ሸግዬ ሸግዬ ንጋቷ አሳበላሻለው ጣና ዳር ነው ቤቴ ውሂላ ላይ ያገሬ ልጅን ውሂላ ላይ የወንዜ ልጅን።
የሰው ልጅ ሕይወትና እንቅስቃሴ ከጥንት አንስቶ ወንዝና ሐይቅ ከመሳሰሉ የውሃ አካላት ጋር የጠበቀ ቁርኝነት እንዳለው የዓለም ታሪክ ያስረዳናል። ከውሃ አካላት የሚገኙ ትሩፋቶችን ፍለጋ ውሃ ዳር መሰባሰብና መክተምም የብዙ ሀገራት ሕዝቦች ታሪክ አንዱ አካል ነው። በዙሪያቸውና በውስጣቸው ያሉ የውሃ አካላትን በመጠቀም ለነዋሪዎቻቸው ዘርፈ ብዙ ኢኮኖሚያዊና ማህበራዊ ጠቀሜታ ከማስገኘት ባሻገር የሌሎችን ቀልብ በመሳብ የኢንቨስትመንትና የቱሪዝም መዳረሻ መሆን የቻሉ ከተሞች በተለያዩ የዓለማችን አህጉራት አሉ። ኢትዮጵያ የቱሪዝምና ኢንቨስትመንት መዳረሻ መሆን የሚችሉ የበርካታ ወንዞችና ሐይቆች ባለቤት ብትሆንም ይህንን የተፈጥሮ ሀብቷን በሚገባ መጠቀም አልቻለችም። የሕዝቧ አሰፋፈርና አከታተምም በአብዛኛው ከውሃ አካላት የራቀ ነው። በውሃ አቅራቢያ ያሏት ከተሞችም በጣት የሚቆጠሩ ናቸው። እነሱም ቢሆኑ ተገቢ ትኩረት ሳያገኙ በመቆየታቸው በቱሪዝምና ኢንቨስትመንት ሌላውን መሳብ ይቅርና ነዋሪዎቻቸውንም ከውሃ አካላት ከሚገኙ ማህበራዊና ኢኮኖሚ አገልግሎቶች ተጠቃሚ ማድረግ ሳይችሉ የቆዩ ናቸው። ከቅርብ ጊዜ ወዲህ ለሀገሪቱ የቱሪዝምና የደን ልማት እንዲሁም ለከተሞች ጽዳት፣ ውበትና አረንጓዴ ዘርፍ የተሰጠው ትኩረትም ለከተሞችም ሆነ ለሀገሪቷ የውሃ ሀብቶች ትልቅ ትንሣኤ ነው። ጣና ሐይቅና ተፋሰስ ኢትዮጵያ በተፈጥሮ ከታደለቻቸው ሀብቶቿ አንዷ ነው። ከተፈጥሯዊ ሀብቱ በተጨማሪ የሕዝቦቿን ታሪክ ሰንዶ የያዘ አካባቢ ነው። 3673 ስኩዌር ኪሎ ሜትር የቆዳ ስፋት ያለው የጣና ሐይቅም በውስጡ የተለያዩ ዝርያ ያላቸው ዓሣዎችና ታሪካዊ፣ ባህላዊና ሃይማኖታዊ ቅርሶች ያላቸው 19 ገዳማትን የያዙ 37 ደሴቶችም ያሉት ነው። ለኤሌክትሪክ፣ ለግብርናና ለመጠጥ የሚሆን 284 ሜትር ኪዩብ መጠን ያለው ውሃን የያዘው የጣና ሐይቅ 90 ኪሎ ሜትር ርዝማኔና 65 ኪሎ ሜትር ስፋት አለው። ከኢትዮጵያም አልፎ ለሱዳንና ግብፅ በርካታ ጸጋዎችን እያበረከተ ያለው የአባይ ወንዝ አንዱ ምንጭም ነው። ወንዙን ተከትለው የተቆረቆሩት የታችኛው ተፋሰስ ሀገራት ከተሞችም የወንዙን ውሃ ለትራንስፖርት፣ ለግብርና፣ ለኃይል ማመንጫ ልማት በማዋል ነዋሪዎቻቸውን መጥቀም ችለዋል። በከተሞቹ ያሉትን ጥንታዊና ታሪካዊ ቅርሶችን ለሌላው ዓለም መሸጥ በሚያስችላቸው ደረጃ በወንዙ አካባቢ ያሉትን ከተሞቻቸውን ለመዝናኛና ለቱሪዝም የሚመች ድባብ ፈጥረውላቸዋል። ኢትዮጵያ እንደ ሀገርም ሆነ በውሃ ዳር ያሉት የኢትዮጵያ ከተሞች ግን የውሃ ሀብቶቻቸውን ተጠቃሚ ሳይሆኑ ዘመናትን አሳልፈዋል። ጣናን ተንተርሰው ያሉት ዕድሜ ጠገቦቹ የባህር ዳርና የጎርጎራ ከተሞችም ለዚህ ጥሩ አብነት ናቸው። በኢትዮጵያ ሰሜናዊ ምዕራብ ክፍል የባህር ዳርና የጎርጎራ ከተሞች እንዲሁም የጣና ሐይቅና ተፋሰሶቹ የሚገኙበት ይህ አካባቢ የተፈጥሮ ብቻ ሳይሆን የታሪክና ባህልም ሀብታም ነው። የጣናን ሐይቅ በራስጌና በግርጌ ተንተርሰው የከተሙት ባህር ዳርና ጎርጎራ እንዲሁም በሐይቅ ውስጥ ያሉት 19 አድባራትና ገዳማት የአካባቢው ታሪክና ባህል ዋነኛ ምንጮች ናቸው። ከዛጌው የሥርወ መንግሥት በኋላ በአካባቢው መታየት የጀመሩት የቤተ ክርስቲያን ግንባታዎች እንዲሁም የአባይ ምንጭ የሆነው የጣና ሐይቅና የአካባቢው መልክዓ ምድር የሀገር ውስጥና የውጭ ገዢዎችን ቀልብ መግዛቱም ለጎርጎራና ባህር ዳር ከተሞች መቆርቆርና የንግድና የታሪክ ማዕከል መሆን ምክንያት እንደሆነም ይታመናል። በ17ኛው ክፍለ ዘመን የኢትዮጵያ ዋና ከተማ የነበረችው ጎርጎራ ከአምደ ጽዮን ዘመነ መንግሥት አንስቶ የነበሩ የኢትዮጵያ መሪዎችን ታሪክ ሰንዳ ይዛለች። ፖርቹጋሎች በሃይማኖት አስተምሮና በሕንፃ ግንባታ፣ ጣሊያኖች ደግሞ በቅኝ ግዛት ወረራ አሻራቸውን አሳርፈውባታል። ለዘመናት ትኩረት ተነፍጋ የቆየችው ከተማዋ የተፈጥሮና የታሪክ ሀብቷን ትሩፋት መቋደስ ሳትችል ቆይታለች።
ይሄን የመሰለ ተፈጥሮ ማንም ሰው መጥቶ አያየውም። ማንን ብሎ ይመጣል? የሚያየው አሮጌ ቤት፣ አሮጌ የድሮ በጣሊያን ወረራ በፊት የተሰሩ ቤቶች ናቸው እስካሁን ድረስ ያልተለወጡ።
ይህን የመሰለ መሬት፣ ይህን የመሰለ ውሃ መሬት፣ ጣና ውሃው ያማረበት፣ ሁለመና ያማረበት፣ በዚህ ጋራው ያማረበት እንዲህ ያለ ቦታ ተዳፍኖ ይኖራል።
የሰሜንና የደቡብ ሀገሪቱን አካባቢዎች በንግድ ስታስተሳስር የኖረችው የባህር ዳር ከተማ ከ13ኛው ክፍለ ዘመን አንስቶ የንግድ፣ የታሪክ፣ የባህልና የቱሪዝም ማዕከል ሆና ብትቆይም ለአገሪቱም ሆነ ለነዋሪዎቿ ዕድሜዋን የሚመጥን ጥቅም አላስገኘችም። ከሀገራዊ ለውጡ በኋላ ለቱሪዝም መዳረሻነት ተመርጠው ስራ ከተጀመረባቸውና ውጤት ከታየባቸው አካባቢዎች መካከልም ጎርጎራና ባህር ዳር ተጠቃሽ ናቸው።
ጎርጎራን በተወሰነ ደረጃ በማዘመን ወደ ጎንደር፣ ወደ ባህር ዳር የሚሄዱ ቱሪስቶች ተጨማሪ ማረፊያ እንዲኖራቸው የሚያስችል፣ ተመራማሪዎች ለመመራመር፣ የሚያርፉ ሰዎች ለማረፍ፣ የሚጽፉ ሰዎች ለመጻፍ፣ አሳቢያን ለማሰብ ምቹ የሆነ ከባቢ መፍጠር የሚያስችል በተፈጥሮ የተሰጠን አሁን የሰዎችን ተጨማሪ ጥረት የሚጠይቅ ቦታ ነው።
ከጎርጎራ በተሻለ እየሰፋችና እያደገች የመጣችው ባህር ዳርም የቀደመ የንግድ ማዕከልነቷን ለማስመለስ እየሰራችው ካለው ስራ ጎን ለጎን የአካባቢው ስነ ምህዳርና ስነ ሕይወት ጤንነትን ለማስመለስና ለማስቀጠል በከተሞች የተጀመረውን የጽዳት፣ የውበትና የአረንጓዴ ስራ እየሰራች ትገኛለች። የጎብኚዎችንም ቀልብ በሚስብ ደረጃ ገጽታዋን መለወጥ ችላለች።
ጣና ማሪና ፕሮጀክት ይባላል። Normally mini ጎርጎራ ነው እንደሰማችሁት። የምንሰራቸው ተመሳሳይ ናቸው። እዚህ የጥበት ጉዳይ ካልሆነ በቀር እዛ ጋ ያሉ ነገሮች እዚህ ጋ በትንሹም ቢሆን ይዘናቸዋል። Amphitheater አለን እንደምታየው፣ specialty አለን። እነዚህም መዋኛ ገንዳ አለን፣ bungalow ዎች አሉን። Normally ምንድነው ጎርጎራ ያለውን ነገር ነው እዚህ ጋር እንትን ያደረግነው። ያው ፕሮጀክትን ከጀመርነው ወደ 1 አመት ከ8 ወር አካባቢያችን ነው። የምታየው ሙሉ ለሙሉ የ structure ስራው አልቋል። የቀሩን የ finishing ስራዎች ናቸው። ሙሉ ለሙሉ አልቋል structure ስራዎች።
ድሮ ህዳር 11 የሚባል በጣም አስቀያሚ የነበረ ቦታ አሁን ደረጃውን በጠበቀ መንገድ በመገንባት ከጣና ጋር በማገናኘት በጣም ብዙ የኩነት ማካሄጃ ያለበት ነው። በተመሳሳይ እሱም ማለት ነው።
የአባይና የጣና ተፈጥሮ በራሱ ይህንን መንከባከብና ማቆየት በራሱ ግዴታ ነው ለዚህ ትውልድና አመራር።
በመላ ሀገሪቱ በከተሞች የተጀመረው ይህ ስራ ከተሞች የቱሪዝም መዳረሻ እንዲሆኑ በማገዝ ገበያቸውን ከማሳደግ በተጨማሪ የከተሞች ዋነኛ ችግር የሆነውን የስራ አጥነትን ችግር እያቃለለም ነው።
ወደ 1280 ወጣቶች በዚህ ዘርፍ engaged ሆነዋል። እንዲሁም በ safety net ወደ 4527 የማህበረሰብ ክፍሎች በጽዳትና በአረንጓዴ የዕለት እንትናቸውን እያገኙ ነው፣ የገቢያቸውን እያሳደጉ ነው ያለው በዚህ ዘርፍ ማለት ነው። ለከተማው ትልቅ አቅም ነው። የስራ እድል በመፍጠርም በጣም ትልቅ አቅም ነው። አሁን በቀጣይ ከፍተኛ የስራ እድል ፈጠራ ይፈጠርበታል ተብሎ የስራ ዘርፍ ይህ ነው።
የአፍሪካ ሕዝብ ቁጥር እንደ አውሮፓውያኑ አቆጣጠር በ2050 በሁለት እጥፍ እንደሚያድግ ይጠበቃል። የአህጉሪቱ ከተሞችና መንደሮችም ከገጠሩ አካባቢ የበለጠ ነዋሪዎች እንደሚያሰፍሩ በጥናት ተተንብዮአል። በከተሞች የሚኖረው ኢኮኖሚያዊና ማህበራዊ እንቅስቃሴዎችም በዛው መጠን መጨመራቸው የማይቀር ነው። እንቅስቃሴዎቹ በአካባቢና በተፈጥሮ ላይ ሊያሳድሩት የሚችሉትን አሉታዊ ተጽዕኖን ለማስወገድም ሆነ ከተሞችን ለነዋሪዎችና ለጎብኚዎች ምቹ ለማድረግ የጽዳት፣ ውበትና አረንጓዴ ልማት ስራ ወሳኝ ነው። ባለፉት 5ና 6 ዓመታት ኢትዮጵያ ለአረንጓዴ ተክሎች፣ ለቱሪዝም ዘርፉና ለአጠቃላይ ከተሞች እድገት በተለይም ለጽዳትና ውበት አረንጓዴ ልማት የሰጠችው ትኩረት የከተሞችን የስራ ዕድል ፈጠራና ገቢን ከማሳደግ ባሻገር በቀጣይ የከተሞችን ተግዳሮት ይሆናሉ ተብለው ለተለዩ የአየር ንብረት መዛባትና የንጹህ ውሃ እጥረት ሁነኛ መፍትሄም ነው። ለሀገሪቱ የሀብት ልማት ከሚያበረክተው አስተዋጽኦ ባሻገር ወንዞችንና ሐይቆችን ከብክለት በመከላከል የቱሪዝም መዳረሻ እንዲሆኑ የሚያግዝም ነው። በውሃ አቅራቢያ ለተመሰረቱና ወደፊት ለሚመሰረቱ ከተሞች ትንሳኤያቸውን የሚያበስርም ነው። ከኢትዮጵያም አልፎ የሀገሪቱ ወንዞች ድንበር ተሻግረው ለሚያካልሏቸው የአፍሪካ ሀገራትና ከተሞች ለልማታቸውና እድገታቸው ቀጣይነት ዋስትና የሚሰጥም ነው። ይህም የአህጉሪቱን ከተሞችን ወንድማዊ ግንኙነት በማጠናከር በ2063 ራሳቸውና ነዋሪዎቻቸውን በዓለም አቀፍ ደረጃ ብቁና ተወዳዳሪ ለማድረግ ያስቀመጡትን ግብ ለማሳካት የራሱ ድርሻ ያለው ነው።